የሶስቱም ፎቶ ከራስጌዋ ካለው ኮመዲኖ ላይ ተደርድሮ ተቀምጧል። አልጋዋ ላይ እንደተጋደመች ፎቶዎቹ ላይ አፍጥጣ ቆየች። አንድ ሰው እንዴት ሶስት ሰውን በአንድ ጊዜ ለዛውም ስፍስፍ ብሎ ሊወድ ይችላል? የጓደኛዋ የመዓዛ ጥያቄ በአይምሮዋ ያቃጭላል። እውነታው ግን ሶስቱንም እኩል ስፍስፍ ብላ የምታፈቅራቸው መሆኑ ነው። ሶስት ፍቅር፣ ሶስት እንቅልፍ፣ ሶስት እንቅልፍ የሚያሳጣ አይነት ፍቅር፣ ሶስት የሚያብከነክን ፍቅር እንኳን ለራሷ ለሰሚውም ግራ ነው። ሶስት ፍቅር የተሸከመ ገላዋን በመስታወት ውስጥ አተኩራ አየችው። ሶስቱም ፍቅረኞቿ ከሰውነት ክፍሏ በተለየ የሚወዱት አላቸው። ሸዊት አፍንጫሽ ይላታል በስሜት ጨምድዶ እየያዛቸው። ከንፈርሽን ልግመጣቸው ይሳቅ ነው እንዲህ የሚላት። የእጆችሽ መዳፎች እንዴት ደስ ይላሉ እንዲህ ያላት በዙ ነው። ጸባያቸው፣ መልካቸው፣ ስብዕናቸው እንዲሁ የተራራቀ ሰዎችን መውደዷን አንዳንዴ ማመን አትችልም። ውስጧ ሶስት ሰዎች አሉ ይሏታል። ከሶስቱ አንዱን መምረጥ የግድ ነው። ከሶስቱ አንዱን ትመርጣለች። ከሶስቱም አንዱን አታ መኖር መቻሏን ግን እርግጠኛ አይደለችም። 25ኛ ዓመቷን እያገባደደች በመሆኑ ለአዲስ ሕይወት እየተዘጋጀች ነው። ሶስት ሰው አፍቅራ ከዚህ በላይ መኖር እንደማትችል ገብቷታል። ለብዙ ቀናት እንቅልፍ አጥታ ከሰነበተች በኋላ አንዱን መምረጥ ግዴታ እንደሆነ አምናለች። አንድ የኔ ነው የምትለውን ወንድ አግብታ ጋብቻ የምትመሰረትበት አዲስ ዘመን ከፊቷ አለ። ከሶስቱ ፍቅረኞቿ መሃል ለዚህ እድል የሚበቃውን መምረጥ ነው ፈተና የሆነባት። አውጥታና አውርዳ በመጨረሻ አክስቷ ሹክ ባለቻት መሰረት ከሶስቱ ፍቅረኞቿ መካከል አንዱን ዛሬ ትለያለች። ከአልጋዋ ራስጌ በተርታ የተቀመጡትን ባለቀለም ፎቶግራፎች በየተራ እያነሳች መመልከት ያዘች። ይስሐቅ ቀዳሚው ነው። ይስሐቅ ልቅም ያለ ቆንጆ ነው። እዚህ ቀረሽ የማይሉት እጹብ ድንቅ ቁመና፣ ጸጉር፣ አይን፣ በቃ የሆነ ቆንጆ ለሚለው ቃል እንዲመጥን ለናሙና የተሰራ የሚመስል። ዝናውን የሰሙ ሴቶች ወንድ ልጅ እንዲህ ቆንጆ ሊሆን አይችልም ብለው ተከራክረው ሳይጨርሱ ሲያዩት ግን ውሃ የሚሆኑለት አይነት። ሙዚየም እኮ ነው አንተ መግባት የነበረብህ ትለዋለች። በሳቁ እሷን ይገላል። ስታወራ ቢስቅም እሱ ግን የሚያስቅ ነገር አምጥቶ መጫወት አይችልም። ሁለ ነገሩ ሙሉ ሆኖ መጫወት ግን አይችልም። እሷ የምታወራውን ሰምቶ ወይ ጉድ ይላል። ወይ ደግሞ የሴትን ልጅ ልብ እንደ ቅቤ የሚያቀልጠውን ሳቁን ይስቃል። ሳቁ እንደ ሙዚቃ ያለ ነው። አይኗን ጨፍና ሳቁን ብትሰማ ትመርጣለች። ግን መጫወት አይችልም። የእሷን ንግግር ሰምቶ እንደ በረዶ ግግር ያለ ዝምታ ውስጥ ይገባል። ዝምታው በክረምት ውስጥ እንዳለ ጨለማ ይጫጫናል። ምናለ በእነዚህ ውብ ከንፈሮቹ ሲያወራባቸው ቢውል፣ አቤት መጫወት ቢችል። የይስሐቅ ጎዶሎ ሞልታ ልታስበው ትሞክራለች። ትንሽ ማውራት መጫወት ቢችል ልብሴን አስጥሎ ፒያሳ መሃል ባንከራተተኝ ትላለች ለጓደኞቿ። ጨርቋን ባያስጥላትም እስከ ነፍሷ ጥግ ድረስ ታፈቅረዋለች። መናገር ስለማይችል ይሆን ከንፈሮቿን ለይቶ የወደዳቸው ትጠይቃለች። ቢሆንም ሌላኛው ፍቅረኛዋ በዙ ጥርስ የማያስከድን ተጫዋች ነው። የይስሐቅን ጉድለት በበዙ ታካክሳለች። የአንዱን ጎዶሎ በሌላኛው ትሞላለች። ለዚህ ይመስላታል ከሶስቱም ጋር ፍቅር የያዛት። አንዱን በሌላው ነው ሙሉ የምታረገው። ሁለተኛው ፍቅረኛዋ ሸዊት ነው። ሸዊት በእጁ የሚያደርገው bracelet ወርቁ በኪሎ ይመዘናል ብላ ለጓደኞቿ የተናገረችለት ሀብታም ነው። የምትሄድበትን መኪና፣ የምትለብሳቸውን ልብሶች፣ የምትኳኳልበትን ኮስሞቲክስ ወጪ ከኪሱ ፈሰስ ያደርጋል። ሸዊትዬ ጨረቃዋ እንዴት ነው የምታምረው ባለችው አፍታ ጨረቃን ገዝቶ እንዴት እንደሚሰጣት ማሰብ እንደሚጀምር እርግጠኛ ነች። በሀብት ቢልጌት በዓለም አንደኛ ነው ያሏት ቀን ከት ብላ ነበር የሳቀችው። የእያንዳንዳችን ቢልጌት በቅርባችን ያለ ሀብታም ነው የሚል አዲስ ጥቅስ የፈለሰፈችው በሸዊት የተነሳ ነው። እኔ ምልሽ ይሄ የአሜሪካን ዶላር ላይ ያለው ሰውዬ ትንሽ ትንሽ ሸዊትን አይመስልም ብላታለች ጓደኛዋ። ከመልከ ጥፉነቱ በላይ ግን ደግነቱ ይገዛታል። ለገንዘብ ብለሽ ነው የቀረብሽው ብለዋት ያውቃሉ። የቀረበችው ለገንዘቡ ብላ ሊሆን ይችላል። ዋናው ነገር ግን አሁንም ታፈቅረዋለች። ስለ ምክንያቱ ሳይሆን ስለ ውጤቱ ጠይቁኝ እምትል አይነት ናት። ውይ ሸዊቴ እኮ ትንሽ አፍንጫው በግማሽ ኢንች ከፍ ቢል እኮ ትላለች። ይስሐቅን መልከ መልካምነት እያሰበች በሸዊት መልከ ጥፉነት ትጽናናለች። የአንዱን ጎዶሎ በሌላው ትሞላለች። ከሁለቱም ጋር ፍቅር የበዛባት ለዚህ ይመስላታል። ሶስተኛም አላት፣ በዙ። በዙ በፎቶ ላይ እንኳን እንደሳቀ ነው። ለነገሩ በፎቶው ላይ ማን የማይስቅ አለ? በዙ ሲተኛ ራሱ ፈገግ ብሎ ነው። በዙ ለማግኘት ስሄድ ተናዝዤ እኮ ነው የምሄደው፣ በሳቅ ሊገለኝ ይችላል ትላለች ለጓደኞቿ። በሳቅ ብቻ ሳይሆን አለ በተባለ ወሬ ሆዷን የሚሞላው በዙ ነው። ከመርካቶ የስርቻ ሐሜት እስከ ሸራተን የሚሊዮነሮች ጨዋታ በዙ ጣቢያቸውን ያውቃል። በዙ የአእምሮ ወጌሻ ነው፣ የመንፈስ ሐኪም ነው። ምን ያደርጋል፣ ጨዋታ ቢታደልም ኪሱ ግን መናጤ ነው። የበዙ ኪስ ያፈሳል አይደል? ጓደኞቿ እንዲህ አይነት ቀልድ አላቸው። ሰይጣን ራሱ በጥርሶቹ በኩል ነው አሉ የሚገባው። ቢሆንም የበዙ ጉድለት በሸዊት ስለሚሞላ ትጽናናለች። የአንዱን ጎዶሎ በሌላው ትሞላለች። ለዚህ ይመስላታል ከሶስቱም ፍቅር የያዛት። ፎቶዎቹን አስቀምጣ ስለ መምረጥ አሰበች። የይስሐቅን መልክ፣ የሸዊትን ሀብት፣ የበዙን ጨዋታ አንድ ላይ አድርጎ የያዘ ወንድ ቢኖር ምን አለበት አለች። ተብከነከነች። ሶስቱንም እኩል ትወዳለች፣ እኩል ታፈቅራለች። አንድ ሰው ሶስት ሰውን እኩል ሊያፈቅር አይችልም። በጣም የምትቀርባት መዓዛ ደጋግማ ትነግራታለች፣ ግን አታምናትም። እውነቱ የምታውቀው እሷ ናት። እድሜዋ እየገሰገሰ ስለሆነ መምረጥ አለባት። አክስቷ በነገረቻት መሰረት ለመምረጥ ወስናለች። ቀሪውን ዘመኗን አብሯት የሚኖረውን ወንድ ለመምረጥ ሶስቱንም በኩል ቀን በተቀያየረ ሰዓት ቀጠረቻቸው። ይስሐቅ ቀድሞ መጣ። መልከ መልካሙ ታጥቦ የሚጠጣ የሚመስል መልክ የታደለው መጣ። ራሷን ደፍታ ያለቀሰ አይኖቿን እያሳየችው ኩላሊቴ አንደኛው fail አድርጓል፣ ኩላሊቴን ታምሜያለሁ አለችው። ጠጠር ሊሆን ይችላል፣ ተመርመሪ፣ ነይ አብረን እንሂድ አላት። እንደሱ አይደለም፣ አሁን የተነገረኝ ሁለቱም ኩላሊቶቼ fail አድርገዋል፣ ኩላሊትህን ስጠኝ አለችው። ሰውነቱ ደነገጠ፣ ፊቱ ተቀያየረ። ቆንጆ የሚመስለው መልኩ በአንዴ አመዳይ መሰለ። እምቢም አላለም፣ እሺም አላለም። ስልኩን አንስቶ አንዴ ቆይ ጠብቂኝ ብሎ ወጣ። ደቂቃዎች አለፉ፣ ሰዓታት ነጎዱ። ይስሐቅ አልተመለሰም። ከመዝገቧ ላይ ሰረዘችው። ባሉ አይሆንም። ከሰዓታት በኋላ በሯ ተንኳኳ። ሸዊት ነበር ሀብት በሀብት የሚያረጋት፣ ብር አንጥፌ እሱ ላይ ተረማመጅበት የሚላት፣ እማይጠየቅ ነው ያላትን ጥያቄ ጠየቀችው። ኩላሊቴ fail አርጓል፣ ኩላሊትህን ልትሰጠኝ ተዘጋጅ አለችው። ይሄኔ አላበው። ድሮም ጨለማ የሚመስለው ፊቱ ጽልመትን ለበሰ። ብሩን ልስጥሽና ታከሚ አላት። ብር ሳይሆን ኩላሊትህ ነው የሚያስፈልገኝ፣ ካንተ የቀረበ ዘመድ የለኝም አለችው። ይሄኔ ሰውነቱ ራደበት። ኪሎ እያሽቆለቆለ መጣ።
ባንዴ አመዳይ ተነሰነሰበት። አንዴ ጠብቂኝ፣ አንዴ ብቻ ብሎ ወጣ። ያቺ አንዴ እመለሳለሁ ያላት አፍታ ሰዓታት አስቆጠረች። አልተመለሰም። ሁለተኛው ሰው ተሰረዘ። ይህን ፈራች። በዙስ ምን አይነት ውሳኔ ወስን ይሆን? ባንዴ ሶስት ፍቅረኞችን ላጣ ነው ወይ ብላ ተጨነቀች። ጭንቀቷ እየበረታ ነበር። ሰዓቱ ደረሰ። የበዙ መምጫ፣ የበዙ መፈተኛ። በሯን አንኳኳው። ገባ። በዙዬ ኩላሊቴ በጣም ተጎድቷል። ዶክተሮች እንደነገሩኝ ሁለቱም ኩላሊቴ በቀናት ውስጥ መስራት ያቆማል። ብቸኛው መፍትሄ ደግሞ የሌላ ሰው አንድ ኩላሊት ማግኘት ነው አለችው። እውነትሽን ነው? በድንጋጤ ክው ብሎ ጠየቃት። በአዎንታ ራሷን እላይታች እያነቃነቀች አረጋገጠችለት። እና ይሄን ያህል ችግር ይዘሽ ነው እስካሁን ጸጥ ብለሽ የተቀመጥሽው? በይ አሁን ወደ ሆስፒታል እንሂድ ብሎ ተርበተበተ። ወደ በሩ ገፋት። ሆስፒታል ምን እንሰራለን? አለች። ትመረመሪያለሽ። ተመርምሬ ነበር። አስቸኳይ የኩላሊት ንቅለ ተከላ ማድረግ አለብኝ። ለዚህ ደግሞ ፈቃደኛ የሆነ ሰው ያስፈልጋል። በዙዬ እኔ ካንተ ሌላ ብዙ ሰው አላቅም። በዙ በድንጋጤ አይኖቹ የፈጠጡ መሰላት። እንደ ሐውልት ተገትሮ ጸጥ አለ። በዙዬ አንድ ነገር በላ ጨንቋት ነበር። በዙም ጥሏት እንዳይሄድ ፈራች። እኔ ላንቺ መኖር አልችልም እኮ፣ እኔ ያላንቺ መኖር አልችልም እኮ ሶልዬ፣ ያለ አንድ ኩላሊት ግን መኖር እችላለሁ። ተነሽ ወደ ሐኪም ቤት እንሂድ። እሺ ለዶክተሬ ልደውልለት። ስልኳን መነካካት ጀመረች። በሮ ይወጣል ብላ ጠበቀችው። ቆሞ እየጠበቃት ነበር። ሶልዬ ቶሎ በይ፣ ዛሬውኑ ወደ ዶክተሩ መሄድ አለብን። አላስጨረሰችውም። ከንፈሩን በከንፈሯ ገመጠችው። ከ2 ወራት በኋላ ተጋቡ። ከ2 ዓመት በኋላ ሶስና በዙን መምረጧ ትክክለኛ ምርጫ እንደሆነ በእያንዳንዷ ቀን የትዳር ሕይወቷ ተረድታለች። ውድ አድማጮቻችን፣ ይሄንን ታሪክ የነገርናችሁ ባራጣ የተሸጠ ጭን ከተሰኘው የዮፍታሔ ካሳ መጽሐፍ ላይ ነው። ስላዳመጣችሁ እናመሰግናለን። አብራችሁ እንድትሆኑ ወደፊትም ቤተሰብ እንድንሆን እንጠይቃችኋለን። ናፍቆት ቲዩቦችንን የምንሰራቸው ታሪኮች የሚመቿችሁ ከሆነ like ማድረግ፣ ለሌሎች ቤተሰቦቻችንም share ማድረግ አትርሱ። የደውሏን ምልክት ከተጫናችሁ እና subscribe ካረጋችሁ ደግሞ አዳዲስ ቪዲዮዎች በየጊዜው በፈጣኑ ይደርሷችኋል። እናመሰግናለን። መልካም ጊዜ።